ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ፣ የዘወትር አክብሮታዊ ግብዣችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከታቸው ጉዳዮች ተከታዮቹን አበይት ነጥቦች የሚዳስሱ ናቸው። ህወሓት ሳይጠበቅ ከአፋር ክልል ለቅቄ ወጥቻለሁ እያለ ነው። የህወሓት ታጣቂዎች አፋር ክልል ለቀው ስለመውጣታቸው ከመቀለ የተሰጠው ማረጋገጫ በመረጃ ቅኝታችን እንመለከተዋለን። የአፋር ክልል ባለስልጣናት በጉዳዩ ላይ ምን ምላሽ ሰጡ? የጥንቅራችን አካል ነው። ካናዳ ለኢትዮጵያ ደርሻለሁ ብላለች። ሀገሪቷ በኢትዮጵያ ያሰበችው ቀጣዩ ድጋፍ በዕለቱ የመረጃ ቅኝታችን የሚዳሰስ ነው። የቭላዲሚር ፑቲን የቅርብ ሰው በዩክሬን ሰላዮች እጅ መውደቁ ታውቋል። የተማረከው የፑቲን የቅርብ ሰው ለዩክሬንም ማስያዣ መሆኑ ተሰምቷል። ከውጭ ጉዳያችን የምናስቃኛችሁ ሌላኛው ጉዳያችን ነው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። አሁንም አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን አመራን። ህወሓት ከአፋር ክልል ተጠራርጎ ስለመውጣቱ በትግራይ ቴሌቪዥን በኩል በሰጠው መግለጫ ይፋ አድርገዋል። ታጣቂዎቹ አፋር ክልል ለቀው ስለመውጣታቸው ከመቀለ ማረጋገጫ የተሰጠ ቢሆንም የሰመራ ባለስልጣናት ግን እስካሁን በጉዳዩ ዙሪያ ምላሽ ለመስጠት ተቆጥበዋል። ህወሓት ታጣቂዎቹን ኢሬብቲ ተብሎ ከሚጠራው ስፍራ ለማስወጣት ከውሳኔ የደረሰው ለሰብአዊነት ሲባል የደረሰው ስምምነት ተከብሮ ያልተገደበ የሰብአዊ እርዳታ ወደ ትግራይ እንዲደርስ ነው ብለዋል። ዛሬ ሚያዝያ 5 ቀን 2014 ዓ.ም በትግራይ ቴሌቪዥን በተሰጠው መግለጫ የትግራይ ክልል መንግስት የሰላም ውይይቱን ለማሳለጥ በተለይም ለሰብአዊ እርዳታ አቅርቦት ሚያዝያ 4 ቀን 2014 ዓ.ም የህወሓት ታጣቂዎች ተቆጣጥረውት ከነበረው ኢሬብቲ ተብሎ ከሚጠራው የአፋር ክልል አካባቢዎች ሰራዊቱ እንዲነሳ ተደርጓል ነው ያለው። ህወሓት ይዟቸው ከነበራቸው የአፋር ክልል አካባቢዎች ለቆ ስለመውጣቱ ይህ መረጃ እስከተጠናቀረበት ሰዓት ድረስ ከአፋር ክልል መንግስት የተሰጠ ማረጋገጫ የለም። ከመቀለ በቅርብ ርቀት ላይ አደጋ ተደቅኖብኛል። የቀይ ባህር አፋሮች እንደዚሁም የአፋር ክልል ታጣቂዎች ለክልል ዋና ከተማ መቀለ ከፍተኛ ስጋት ሆነውብኛል በሚል ወደ አፋር ክልል የተለያዩ ዞኖች ወታደራዊ ወረራ መፈጸሙ ይታወሳል። የህወሓት ታጣቂዎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በመጠነ ሰፊ ጥቃት በቁጥጥራቸው ስር ያዋሉት በጥር ወር አጋማሽም ላይ ነበር። ከዚህ ቀደም የአፋር ክልል መንግስት ከፍተኛ ባለስልጣናት እንደዚሁም የመብት ተሟጋቾች የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎችን መቆጣጠራቸውን ተናግረውም ነበር። በኪልቤቲ ረስ ዞን በህወሓት ቁጥጥር ስር ገብተዋል ከተባሉት አምስት ወረዳዎች መካከል አብአላ፣ መጋሌ፣ ኢሬብቲና በርሃሌ ይገኙባቸዋል። ህወሓት በዚህ መግለጫ ሰራዊቱን አስወጥቻለሁ ያለው ኢሬብቲ ተብሎ ከሚጠራው ስፍራ ነው። ነገር ግን ከዚህ ቀደም ወረራ ተፈጽሞባቸዋል ከተባሉት ወረዳዎች ሙሉ በሙሉ ለቆ ስለመውጣቱ ግን እስካሁን ግልጽ የሆነ መረጃ የለም። የአፋር ክልል መንግስት በአምስት ዞኖች የተዋቀረ ሲሆን ከትግራይ ክልል ጋር የሚዋሰኑ ዞን 2 ውስጥ አምስት ወረዳዎች ይገኙበታል። ህወሓት ታጣቂዎችን አስወጥቼበታለሁ ያለው ኢሬብቲ በዞን 2 ውስጥ ካሉ ወረዳዎች መካከል አንዱ ነው። ከሰመራ መቀለ በሚደርሰው የየብስ የሰብአዊ አቅርቦት ዋነኛ መንገድ ላይ የሚገኘው አብዓላ ወረዳ በዞን 2 ውስጥ የሚገኝ ነው። ህወሓት የአፋር ክልል አካባቢዎችን መያዙን ተከትሎ በመቶ ሺዎች የሚቆጠሩ ንጹሐን ከቀያቸው ተፈናቅለው እንደነበረ የአፋር ክልል መንግስት አስታውቋል። ከጥቂት ሳምንታት በፊት የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም መወሰኑን ተከትሎ የህወሓት የፖለቲካ አመራሮችም ውሳኔውን ተቀብለው ግጭት ለማቆም መስማማታቸውን ገልጸው ነበር። የአራት ኪሎ መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫ በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ሲልም ጠይቆ ነበር። ያልተጠበቀው ስምምነት ከተፈጸመ በኋላ ለሰብአዊነት ሲባል ግጭት ለማቆም የተደረገው ስምምነት ሰብአዊ እርዳታ የጫኑ የዓለም ምግብ ፕሮግራም ተሽከርካሪዎች ከወራት በኋላ ትግራይ መድረስ ችለዋል። ይህ የህወሓት ከአፋር አካባቢ ሰራዊት ማስወጣት ውሳኔ የተሰማው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድና ምክትላቸው ፓይተን ኖፍ ዛሬ አዲስ አበባ እንደሚገቡ በሚጠበቅበት ሰዓት ነው። አምባሳደሩ ለመጨረሻ ጊዜ ማለትም መጋቢት 12ና 13 2014 ዓ.ም በአዲስ አበባ ጉብኝት ካደረጉ በኋላ ነበር የፌዴራል መንግስት ሰብአዊ እርዳታ ለማድረስ ሲል ግጭት ለማቆም መወሰኑን ያስታወቀው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን አመራን። የተማረከው የፑቲን የቅርብ ሰው ለዩክሬን ማስያዣ ሆነዋል። የፑቲን የቅርብ ሰው ባለጸጋው ፖለቲከኛ በዩክሬን ሰላዮች እጅ ወድቀዋል ተብሏል። ቪክቶር ሜድቪቼክ የተሰኙት ፖለቲከኛ በዩክሬን የደህንነት መስሪያ ቤት በተደረገ ልዩ ክትትል በቁጥጥር ስር መዋላቸው እየተነገረ ነው። የ67 ዓመቱ ከበርቴና ላይፍ የተሰኘ ፓርቲ አባል የሆኑት ሰውየው በዜግነት ዩክሬናውያን ቢሆንም ለፑቲን የሚሰሩ ሀገራቸውን የሚካዱ የውስጥ አርበኛ ነበሩ ተብለዋል። ቪክቶር ትላንት ምሽት በሰንሰለት ታስረው በቀጥታ የቴሌቪዥን ስርጭት የታዩ ሲሆን በሀገር ክህደት ወንጀል ተጠይቀው እስር ቤት ከወረዱ በኋላ ለመጀመሪያ ጊዜ በአደባባይ በካቴና ታስረው የታዩበት ክስተት ነው ተብለዋል። በዩክሬን አፍቃሪ ሩሲያ ፖለቲካ ያራምዳል የሚባሉት ቪክቶር ሜድቪቼክ ቭላዲሚር ፑቲንን የልጃቸው ነብስ አባት አድርገው እንደሚያዩ የቢቢሲ ዘገባ ያሳያል። ምክንያቱ ደግሞ የገንዘብና እውቅና ምንጫቸው የሩሲያው ፕሬዝደንት በመሆናቸው እንደሆነ በርካታ ዘገባዎች አትተዋል። ለዓመታትም ላይፍ ፓርቲ የሚል ፖለቲካ ቡድን በአባልነት ተቀላቅለው ለሩሲያ ያደላ ፖለቲካ ትግል ሲያካሂዱ ቆይተዋልም ነው የሚባለው። ክሬምሊን ዩክሬን የምትሰልልበት ሁነኛ መሳሪያም ይኸው ፖለቲከኛ እንደነበር ነው በዘገባዎች የተገለጸው። ነገር ግን ጦርነቱ ከመጀመሩ ጥቂት ቀናት ቀደም ብለው በቁጥጥር ስር እንዲውሉ ተደርገው የነበረ ሲሆን ባልታወቀ መንገድ ከእስር ቤት ማምለጣቸውም እየተነገረ ነው። ከሰሞኑ በተደረገ የዩክሬን ደህንነት መስሪያ ቤት ኦፕሬሽን ግን በድጋሚ ተይዘው እስረኛ ማለዋወጫ እንደተደረጉም ታውቋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በሩሲያ እገታ ውስጥ የሚገኙ ሴቶቻችንን ስጡን፣ ከሃዲውን የፑቲንን ሰላይ ቪክቶር ሜድቪቼክን እንለቅላቸዋለን ሲሉ መልእክት አስተላልፈዋል። የፑቲን ቃል አቀባይ ዲሚትሪ ፔስኮቭ ግን በጉዳዩ ላይ ሰፊ ማጣራት እንደሚደረግ በመግለጽ ከዩክሬን በርካታ ውሸቶች እየመጡብን ነው፣ ይሄኛው ጉዳይም አንደኛ ሊሆን ይችላል ሲሉ ምላሽ ሰጥተዋል። ወደ መጨረሻ ጉዳያችን እናምራ። ወደ ሸገር ታይምስ ቤተሰቦች፣ ካናዳ ለኢትዮጵያ ደርሻለሁ እያለች ነው። ሀገሪቷ በኢትዮጵያ ጠንካራ ኢኮኖሚ ለመገንባት፣ የጤና ስርዓት ለመዘርጋት እንደዚሁም ዘላቂ ሰላምና መረጋጋት ለመፍጠር ለሚደረገው ጥረት አጋዥ ነኝ ስትል ይፋ አድርጋለች። በኢትዮጵያ የካናዳ አምባሳደር የሆኑት ስቴፋኒ ጆቢን የካናዳና የኢትዮጵያ የቆየ ጠንካራ ወዳጅነት ተጠናክሮ የሚቀጥል መሆኑን አረጋግጠዋል። ኢትዮጵያ የገጠማትን ወቅታዊ ችግር እንድታልፍ ካናዳ እንደምታግዝ አረጋግጠው የኢትዮጵያን የተለያዩ የልማት ጥረቶችም ትደግፋለች ብለዋል። በተለይም ሴቶችን ማዕከል ያደረገ የውጭ ጉዳይ ፖሊሲያችንን መሰረት በማድረግ በኢትዮጵያ ሴቶችን ተጠቃሚ የሚያደርጉ ፕሮጀክቶችን እየደገፍን እንገኛለን ሲሉ ተናግረዋል። በኢትዮጵያ ሴቶችን ያማከለ ጠንካራ ኢኮኖሚ ለመገንባት በሰላምና ደህንነት ጉዳይ እንደዚሁም የጤና ስርዓት ለመዘርጋት በሚደረገው ጥረት ካናዳ የበኩሏን እገዛ እያደረገች ስለመሆኗም አምባሳደሩ ገልጸዋል። በኢትዮጵያ ለሚካሄደው ሀገራዊ ምክክር ካናዳ በአዎንታዊ ጎን የምትቀበለውና ብሔራዊ መግባባት ለመፍጠር እገዛ የሚያደርግ መሆኑን ታምናለችም ብለዋል። ሀገራዊ ምክክሩ የታለመለትን ግብ እንዲመታና በሁሉም ኢትዮጵያውያን ዘንድ ተቀባይነት እንዲኖረው ሁሉን አቀፍና ግልጽ የፖለቲካ ሂደቶች ሊኖሩት ይገባል ሲሉም አስተያየታቸውን ሰጥተዋል። በጦርነቱ ወቅት የተፈጸሙትን የሰብአዊ ድርጊቶች ተደራሽ ለማድረግ የሚያስችሉ የተጠያቂነትና የፍትህ ስርዓት ተግባራዊ ማድረግም ወሳኝ ስለመሆኑ አምባሳደሩ ምክራቸውን ለግሰዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከጠቅላይ ሚኒስትር አብይ አህመድ ጋር ከቅርብ ጊዜያት ወዲህ ተደጋጋሚ ስልክ ልውውጥ ማድረጋቸውን ያብራሩ ሲሆን ጠቅላይ ሚኒስትር ጀስቲን ትሩዶ ለኢትዮጵያ አቻቸው ጠቅላይ ሚኒስትር አብይ ኢትዮጵያ ለሰብአዊ ድጋፍ የወሰነችው የተኩስ አቁም ውሳኔ ተገቢ ስለመሆኑ እንደገለጹላቸውም ጠቅሰዋል። ኢትዮጵያ የካናዳ ዓለም አቀፍ የድጋፍ ትብብር መርሃ ግብር አንዷ አገር መሆኗን ገልጸው እንደ አውሮፓውያኑ አቆጣጠር ከ2021 እስከ 2022 ኢትዮጵያ 43 ሚሊዮን የካናዳ ዶላር ድጋፍ እንደተቀበለችም አስታውቀዋል። የገንዘቡ ድጋፍ በኢትዮጵያ ጦርነቱን ጨምሮ በተለያዩ የሀገሪቱ አካባቢዎች ችግር ላይ የወደቁ የማህበረሰብ ክፍሎችን የሰብአዊ ድጋፍ ተደራሽ ለማድረግ የሚውል ስለመሆኑ አስረድተዋል። ለኢትዮጵያ የልማት ግቦች መሳካት የሚያግዝ 74 ሚሊዮን የካናዳ ዶላር ድጋፍ ስለማድረጓ ነው የገለጹት። የኢትዮጵያና የካናዳ የሁለትዮሽ ዲፕሎማሲያዊ ግንኙነት የተጀመረው እንደ ፈረንጆቹ አቆጣጠር በ1965 ዓ.ም ነበር። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።